السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ደህና ነኝ። እና ዛሬ ሰላም ሰላም ብያቸዋለሁ። عادي ما في مشكلة። እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ደህና ነኝ። ሁላችሁም ሰላም ብያለሁ። አላህ ሰላማችሁ ብዝት ያደርግልኝ ኢንሻአላህ። ሀገራችንም አላህ ሰላም ያደርግልን። ሀገር ሲኖር ነው ሁሉም ነገር የሚያምረው ማለት ነው። እኔ ሁሌም የሚለው ሀገራችን አላህ ሰላም አድርገን፣ እስር ቤቱም ላሉት አላህ ሰላም ፈረጁን ያምጣላቸው፣ ለእነሱም አላህ ይድረስላቸው ማለት ነው። ዛሬ መስራት የፈለኩት ብስኩት ማለት ነው። ብስኩት ልሰራ ነው፣ ትንንሾችን ማለት ነው ያዘጋጀሁት። እዚህ ጋር ስኳር አለኝ፣ እዚህ ጋር ጨው አለኝ፣ በሶዳ ጥቁር አዝሙድ ማለት ነው። ትንሽ ካሜራ አድርጌ ያለው ሁለት እንቁላል ግን እንቁላሉን እዚህ ጋር ጨምሬዋለሁ ላያስቸግረኝ ካሜራው ስላስኩ ማለት ነው። እዚህ ጋር ስኳር አለኝ። እዚህ ጋር حليب powder አለኝ። በአረብኛ حليب ኒዶ ነው የሚባለው። ይኸው እዚህ ጋር አለ powder ነው የሚባለው። እዚህ ጋር ደግሞ ዘይት አለኝ፣ ዱቄት አለኝ። ውሃ جاهز አድርጌያለሁ። ይኸው እየጨማመርኩ ላሳያችሁ። መጀመሪያ ቤጡን በደንብ መምታት አለብን እንድንል ማለት ነው። እንዲህ ከመታ ነው በኋላ ስኳርን እንጨምራለን። ስኳሩ ግን አታብዙ፣ እንደ መጠናችሁ ነው። እናንተ ብዙ ከሰራችሁ ችግር የለውም። ግን ያኛው ይሄ የ حليب powder ኡ ስኳር ስላለው የራሱ ጣዕም ስላለው ሁለቱ ምንድን ሲል ይበዛል። ትንሽ ብቻ ጨምሩበት ማለት ነው። አታብዙ። ከዛ እንግዲህ ታማስታላችሁ ስኳሩ መጀመሪያ። እንደዚህ ካማሰላችሁት በኋላ ስኳሩና ቤጡን እንቁላሉን አንድ ላይ ስታረጉት ማለት ነው እንደዚህ ይወጣል። የተሻለ ደግሞ ማሽን ካለ በማሽኑ ስትፈጩት በጣም አሪፍ ሆኖ ይወጣል ማለት ነው። እኔ ስለሌለ ነው በዚህ እንትን ያልኩት ማለት ነው። አለው የራሱ መስያ ማለት ነው። አሁን ደግሞ የምንጨምረው ዘይቱን ነው። ይኸው ብስሚላ ዘይት ጨምሬያለሁ። አሁን ደግሞ ይኸው ትንሽ ጨው አለኝ። ይኸው አታብዙ። ለምን ስኳሩና ሀሊቡ አንድ ላይ ስለሆነ ጥሩ አይደለም። አይ ጣዕሙን ይቀይርባቸዋል። ሁሉንም ያን እናንተ ብዙ የምትሰሩ ከሆነ ሁሉንም በመጠን መጠን ማድረግ ትችላላችሁ። አሁን ደግሞ የምንጨምረው ይኸው حليب ኒዶን حليب powder ኡን ይኸው ይህን ከጨመርን በኋላ ትንሽ እናማስለዋለን። በዚህን ሰዓት ነው ውሃ ትንሽ የሚያስፈልገን፣ ውሃ ያስፈልገናል። እውነት ቪዲዮ መቅረጥና መስራት በጣም ያስቸግራል። እኩል አይመጣም። ቆይ እስኪ ወተቱን በዚህ መልኩ እንዲያማስየዋለሁ ጨምሬበት ማለት ነው። ካሜራው ምናምን ጨማምሬ ያለው አሁን እዚህ ጋር የቀረኝ በጥቁር አዝሙድ ማለት ነው። እንዲያማስየዋለሁ። ያው ዱቄትን በዚህ መልክ ጨምሬዋለሁ። አርፍዳ ነው ተኛ ቆይቶ ማድረግ አላለም የወተት ላም ትሆናለች እና እዚህ አድርጌዋለሁ ዱቄቱን ማለት ነው። በዚህ ያው ቆሻሻ ስላለው ምንድን በሉት ሲሰሩ አንዳንዴ ዱቄቶች ሲመጡ ጥሩ አይደለም። እየነፋችሁ ቢሰሩ አሪፍ ነው ኢንሻአላህ።
አሁን እጄን ታጥቤ ያለው በእጄ ነው የምላማሰው። ትንሽ ምንድን ብለን ተመልሰን እንመጣለን። ውዴቶቼ ይኸው በዚህ መልክ እያረኩት ነው። ገና ይቀረዋል፣ አላሽኩትም። እሽት አደርገዋለሁ። ይኸው በዚህ መልኩ እንዲህ አድርጌዋለሁ ማለት ነው። ጃይዝ አድርጌዋለሁ። በደንብ ማሸት ይፈልጋል። በደንብ እሽት አድርጉት ማለት ነው። መታሸት አለበት። አሁን ምንድን እላለሁ? ቆይ ይኸው በዚህ መልኩ እቃ ጃይዝ አድርጌ ያለው እዚህ ጋር ዱቄት አጂና ይናል። እዚህ ጋር ደግሞ ዱቄት አድርጌ መቁረጫዬን ማለት ነው ጃይዝ አድርጌ ያለው አያችሁስ። በዚህ መልክ ምንድን ብየዋለሁ። አሁን እቆርጣለሁ ማለት ነው። ይኸው በዚህ መልክ እየሰራው ነው። ይኸው በዚህ መልክ ጨርሻለሁ። ታብ ቆሎ ነው ወይ እንዳትሉኝ እንጂ እንደዛ ምንድን ካላችሁ አለጦ ሰርታችሁ ከዳመጣችሁ ነው አሪፍ ነው። ትንሽ ከጠበቃችሁት የሆነ ሲበላ ጥሩ አይሆንም ማለት ነው። እንደዚህ ያለ ጦር ሰርታችሁ ያለ ጦር ያኔ ቶሎ ምንድን ሰርታችሁት እንደዚህ ዳምጣችሁ ስትቆርጡት አሪፍ ይሆናል ማለት ነው። በጣም ይጣፍጣል። በዚህ መልክ ነው። እኔ አላቆየውም። እንደዛ አጂናውን ሰርቼ ወዛው ነው የምቆርጠው ማለት ነው። በዚህ መልክ ጃይዝ አድርጌዋለሁ። አሁን ደግሞ እየጠበስኩ ኢንሻአላህ አሳያችሁ። ያው በዚህ መልክ እየጠበስኩት ነው ብስኩቱ ማለት ነው። ቀስ ብሎ እሳቱ ምንድን ላይ ላችሁ እሳቱን ቀነስ እያደረጋችሁ እንደዚህ ማድረግ ብቻ ነው። እውነት ከዚህ አረብ ቤት ራሱ ያላችሁ እንደዚህ አንዳንዴ ሰርታችሁ ያስቀምጣችሁ ሰዎች የማይቆጣችሁ ከሆነ እየሰራችሁ ለራሳችሁም ተሻይ ጋር አንዳንዴ ቁርስም እንደዚህ የበላችሁ ሲሪባችሁ መብላት አለባችሁ። ይሄው እኔ እንደዚህ አሁን እኛ ብዙ ነን እዚህ እየሰራ ማለት ነው። እንደዚህ የምንፈልገው ነገር እንሰራለን። ብዙ ሰርተን እያስቀመጥን ማለት ነው። አሁን ይሄን በኪሳ ስራችሁ በፌስታል ማለት ነው ብታስቀምጡት ምንም አይሆንም። እየቆያችሁ ብትበሉት ማለት ነው ጣፍጣል። የተሻለ ድርቅ ሲል ደግሞ በጣም ጣፍጣል ማለት ነው። እንደዚህ እየሰራሁት ነው ይሁት እላቸዋለሁ። ሙያሽ ሙያሽ ሰርታችሁ አኪድ ይህን ማያውቅ አለ ብዬ አልገምትም። ግን ያኔ መስራቱን ምንድን ስላለኝ ነው እንጂ አኪድ ብስኩት ማያውቅ ሰው አለ ብዬ አልገምትም። ሁላችሁም ታውቃላችሁ በእርግጠኝነት። እና ዋናው እንደዚህ አንዳንድ ነገር ሰርቶ መልቀቁ ጥሩ ነው። ብዙ የሚያውቁ ይኖራሉ፣ ማያውቁ ይኖራሉ። አረብ ቤት የሚሰራውን ብዙዎች ኮንትራት የሆነ መከታተል እኮ እንደዚህ እየሰሩ ቢሉ ከሻይ ጋር እላቸዋለሁ። በዚህ መልክ ሰርች ያለው ማለት ነው። በጣም ይጣፍጣል። ሰርታችሁ እዩት ማለት ነው። ይኸው በዚህ መልክ ጨርሻለሁ። ቪዲዮ ላይ በዛቻ እኔ አልጨረስኩትም። ቪዲዮ ላይ በዛብኝ በዚህ ያቆማለሁ። ይሄን ይመስላል እላችኋለሁ። እንደዚህ እየሰራችሁ ብሉ እላችኋለሁ። አላህ ባላችሁበት ይጠብቃችሁ። ሰላማችሁ ብዝት ያድርግልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ከወደዳችሁ subscribe አድርጉኝ። አዲስ ነኝ፣ share like ም አድርጉ። ኢንሻአላህ subscribe አድርጉኝ እላችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።